ጠቅላይ ሚኒስትር ዶክተር አብይ አህመድ ከ6 ዓመታት በፊት አንድ ብለው ያስጀመሩት የአረንጓዴ አሻራ መርሃ ግብር ዘንድሮም 7.5 ቢሊዮን ችግኞችን ለመትከል ተወጥኖ እንቅስቃሴዎች እየተደረጉ ይገኛሉ። ጠቅላይ ሚኒስትሩ ዛሬ ያለፉትን ዓመታት የአንድ ጀንበር የችግኝ ተከላ መርሃ ግብርን በእጅጉ እንደሚያሳድገው የሚጠበቀውን የ600 ሚሊዮን የአንድ ጀንበር መርሃ ግብርም ይፋ አድርገዋል። ኢትዮጵያውያን ነሐሴ 17ን ለሌላ ጀብድ፣ ለሌላ ታሪክ በጉጉት ይጠብቃሉ። ይህንን ጥሪ ተከትሎ ጋዜጠኞችን፣ አትሌቶችን፣ ታዋቂ ግለሰቦችንና የማህበራዊ ሚዲያ አንቀሳቃሾችን ያሳተፈው የአረንጓዴ አሻራ መርሃ ግብር ዛሬ ተካሂዷል።
ዛሬ ክቡር ጠቅላይ ሚኒስትር አብይ አህመድ በሚዲያ ባስተላለፉት መልእክት መሰረት ነሐሴ 17፣ የዛሬ ሳምንት አርብ ማለት ነው፣ እንደ ሀገር ሁሌ የምናደርገው፣ በየዓመቱ የምናደርገውን የአንድ ቀን የሀገር ተከላ 600 ሚሊዮን አንድ ላይ እንደምንተክል ይፋ አድርገዋል ማለት ነው። እሱን ተያይዞ ከዛ ጋር ማያይዘን እናንተ በሚዲያ በኩል፣ በዲጂታል ሚዲያ በኩል ተጽዕኖ ፈጣሪዎች እንደመሆናችሁ፣ በተለያየ ደግሞ ስራ ተጽዕኖ የምትፈጥሩ ሰዎች እንደመሆናችሁ፣ ግለሰቦች እዚህ ከኛ ጋር መጥታችሁ አንድ ላይ ይህንን የጠቅላይ ሚኒስትራችንን ጥሪ ለሁሉም ሰው እንድናዳርስ፣ እዚህም ደግሞ ጉለሌ ቦታኒካል ጋርደን ላይ አሻራችንን እንድናሳርፍ ነው የጠራናችሁ።
ይህ መርሃ ግብር በኢትዮጵያ ተጨባጭ ለውጦችን እያመጣ መሆኑን የሚያነሱት የጠቅላይ ሚኒስትሩ ጽሕፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም በጠቅላይ ሚኒስትር ዶክተር አብይ የቀረበውን ጥሪ ኢትዮጵያውያን ተቀላቅለው ለትውልድ የሚተርፍ ስራ እንዲሰሩ ጥሪያቸውን አቅርበዋል።
ከ30 40 ዓመታት በኩል ስለ አየር ንብረት ለውጥ ይወራል፣ ብዙ ነገር ስብሰባዎች ይደረጋሉ። ግን ጠቅላይ ሚኒስትራችን እንደ ሀገር ሀገራችንም ቆመን practical የሆነ ነገር እናድርግ የሚባለው ለ6 ዓመት በተከታታይ ሁላችንም እየወጣን እንደዚህ አይነት ያሉ አሻራችንን እያሳረፍን ችግኞችን እየተከልን ነው የምንገኘውና ይሄ ጥሪ በጣም ትልቅ ነገር የያዘ ነው። ችግኝ ከመትከል ባለፈ በጣም ብዙ ነገር የምናደርግበት፣ ለታሪክና ለትውልድ የምናሳልፈው ነገር ስለሆነ በአንድ ቀን ተከላው ላይ ሁሉም ሰው በነቂስ ወጥቶ ለሀገር እንዲቆም ጥሪያችንን ነው የምናቀርበው። የጠቅላይ ሚኒስቴራችንን ደግሞ ዛሬ ያቀረቡ ጥሪ ተከትላችሁ እናንተም ለሁሉም ሰው እንድታስተጋቡ በትህትና ጠይቃለሁ ማለት ነው።
የዕለቱ መርሃ ግብርም በይፋ ሲጀመር በልዩ ልዩ ሁነቶች የተሞላ ሆኖ ነበር። የመርሃ ግብሩ ተሳታፊዎች ከጥያቄና መልስ የጀመሩት ተሳትፎ በዕለቱ የነበሩ የደን ባለሙያዎች የሰጡትን የችግኝ አተካከል ገለጻ ተከትሎ በተሳታፊዎች ውድድር ተካሂዷል።
የመጀመሪያውን ተክሏል። የመጀመሪያውን ተክሏል። ታምራት እያስገባ ነው። ለሜቻ ቀድሟል።
ኢትዮጵያ በአረንጓዴ አሻራ መርሃ ግብር የተለያዩ ስራዎችን እያከናወነች ትገኛለች። ዘንድሮም 7.5 ቢሊዮን ችግኞችን ለመትከል እንቅስቃሴዎች እየተደረጉ ይገኛሉ። የመገናኛ ብዙኃን ባለሙያዎችም መረጃን ከማጋራት ባለፈ ማህበራዊ ኃላፊነታቸውን ችግኝ በመትከል በዛሬው ዕለት ተወጥተዋል። አስቀድመው የደን ባለሙያዎች በሰጡት መመሪያ መሰረት ችግኙ በጥንቃቄ ላስቲኩ ከወጣ በኋላ መጀመሪያ የሚደረገው እነርሱ እንዳስረዱን ማለት ነው የጉድጓዱ መጠን ትክክል መሆኑን በማረጋገጥ ነው ይህ የችግኝ ተከላ የሚከናወነው ማለት ነው። በዚህ መሰረት የኔ አሁን የምተክልበት የጉድጓድ መጠኑ ትክክለኛ ከመሆኑ ጋር ተያይዞ እንዲሁ የችግኙን የምተክል ይሆናል ማለት ነው። የአንድ ችግኝ ስሩ በአግባቡ ስለመገረዙም ማረጋገጥ ያስፈልጋል ማለት ነው። ይሄ አሁን ልተክል ያዘጋጀሁት በአግባቡ የተዘጋጀ ስለሆነ እንዲሁ የችግኙን የምተክል ይሆናል ማለት ነው። የችግኝ እንግዲህ በዋናነት ከተዘጋጀው ጉድጓድ ጋር ተያይዞ በዛው ማለት ነው የተፈጥሮ ማዳበሪያ አብሮ ተዘጋጅቶለታል ማለት ነው። በዋናነት የችግኝ ተከላ ከተከናወነ በኋላ አንዱ ቁልፉ ተግባር ችግኞቹ የሚተከሉበትን ላስቲክ በአግባቡ የማስወገድ ጉዳይ ነው። ላስቲክ እስከ 500 ዓመት ድረስ የመቆየት፣ በአፈር ውስጥ ያለመበስበስ ባህሪ ስላለው አንዱ ከአካባቢ ብክለት ጋር ተያይዞ በጣም ከፍተኛ ደረጃ ላይ ችግር እያስከተለ ስለሆነ የተተከለበትን ችግኝ በአግባቡ ማስወገድ ደግሞ ሌላኛው ተግባር ነው። ችግኝ ተከላይን እቀጥላለሁ። በዚህ መርሃ ግብር ከተካፈሉ አትሌቶች መካከል በቅርቡ በፓሪስ ኦሎምፒክ በማራቶን ውድድር ለኢትዮጵያ የወርቅ ሜዳሊያን ያመጣው አትሌት ታምራት ቶላ ይገኝበታል። አትሌቱ በመርሃ ግብሩ ላይ በመካፈሉ የተፈጠረበትንም ስሜት አካፍሎናል። ፓሪስ ኦሎምፒክ ድል ማግስት ነው የተገናኘ ነውና በቅድሚያ እንኳን ደስ አለህ።
እንኳን አብሮ ደስ አለ።
ዛሬ ደግሞ በአረንጓዴ አሻራ መርሃ ግብር ላይ ተገናኝተናል። እዚህ በመሳተፍ ምን አይነት ስሜት ፈጠረብህ?
ከድሌ ማግስት እዚህ መገኘቴ ደስ ብሎኛል፣ እጅግ በጣም ደስ ብሎኛል። ምክንያቱም ያው አትሌቲክስ እና አረንጓዴ አሻራ የተያያዙ ነገሮች ነው። በብዙ ነገር አብረን ነው የምንውለው ማለት ነው።
ታምራት ችግኞችን ተክሎ ለውጤት የማብቃትን ጉዳይ እንዲህ በምሳሌ ያስረዳል።
አንድ ሕፃን እንግዲህ መወለዱ ብቻ አይደለም፣ ተወልዳ እስከምታድግ ድረስ የሚደረገውን እንክብካቤ ለአታክልቶችም እንደዛ ነው። አታክልቶች ካልተንከባከቡት ይጠፋሉ። ማንኛውም ስራ እንክብካቤ ከሌለ ወይ ደግሞ ካልጠበቁት ይጠፋል። አሁን ተማሪም ብንሆን ትምህርት ቤት ያው በየጊዜ መከታተል ይፈልጋል። እንደገና ደግሞ ማጥናት፣ ሁሉም ይሄም አታክልትም እንደዛ ነው እስከሚያድጉ ድረስ። ስለዚህ ያው የተያያዙ ናቸው።
ኢትዮጵያ ከ6 ዓመታት አስቀድሞ አንድ ብላ የጀመረችው ይህ መርሃ ግብር በየዓመቱ ስኬቶችን እያስመዘገበ ዛሬም ቀጥሏል።